ዛሬ ምናልባትም ቤት እንፈልጋለን ካላችሁ ይጠቅማችኋል ብዬ ያሰብኳቸውን የሚሸጡ ቤቶች ይዤላችሁ መጥቻለሁ። በአስቸኳይ ለሽያጭ ቀርበዋል። በጥሩ ዋጋም ነው የቀረቡት። ተደራዳችሁም ትገዛቸዋላችሁ። ከዛ ውጭ ግን ፋይል ቆንጆ ነው። እናንተም አጣርታችሁ ግዙ። ሁለት ቪላ አንድ ፎቅ በአዲስ አበባ ውስጥ ብቻ የሚገኙ፣ ዋጋቸው፣ ካሬያቸው፣ የት አካባቢ እንደሚገኙ ሙሉ መረጃ አምጥቼላችኋለሁ። ለወዳጅ ዘመዶቻችሁ share እያደረጋችሁ እስከ መረጃው ፍጻሜ አብራችሁን ቆዩ። ሰላም ሰላም ውድ ኢትዮጵያውያን በውጭም በሀገር ውስጥም ያላችሁ፣ ዛሬ ለሽያጭ ያመጣሁላችሁ የቤት መረጃ አንደኛ ያደረግኩት ይህን ቤት ነው። ይህ ቤት የምታዩት ground plus 3 ተደርጎ ወይም 3 ተደርጎ የተሰራ ነው። ከፍታው 90 ካሬ ሜትር፣ ሁለት መንገድ ተጠቃሚ compound ውስጥ ያለ ቤት ነው። ይህን ቤት ለምትገዙ ሰዎች ተጠቃሚዎች ናቸው። ጥሩ እይታ ይዟል። ዋጋውን ቆንጆ ነው። በመደራደር የምትገዙት። ከዛ ውጭ ምንም ወጪ የለበትም። 100% ጥንቅቅ ብሎ ያለቀ ነው። ግቢው አነስ አነስ ያሉ ሁለት መኪኖች ሊይዝ ይችላል። ከዛ ውጭ ግን አንድ መኪና ብቻ ነው እንዴት ታስቦ የተሰራው። ከዛ በመቀጠል እንግዲህ ወደ ዋና ቤቱ ስንገባ እዚህ ላይ አነስተኛ mini ሳሎን ተዘጋጅቶ ነው ያለው። ከ mini ሳሎን ጎን ላይ ደግሞ traditional kitchen እዚህ ላይ ቆንጆ ተደርጎ ተሰርቷል። ካቢኔት ሁሉም ነገር አልቋል። ከ kitchen ቤቱ ጎን ደግሞ store አለ። እዚህ ደረጃው ስር ላይ ደግሞ ground ላይ ላሉ ነገሮች መታጠቢያ፣ ሽንት ቤት፣ ሻወር ማለት ነው ተዘጋጅቷል። ታዲያ ወደ አንደኛ ፎቅ ነው የምንጓዘው። አሁን አንደኛ ፎቅ ላይ እንደተጓዝን የምናገኘው ሰፊ ቆንጆ ተደርጎ እንዲሁም የተፈጥሮ ብርሃን በምታዩት መልኩ እንዲህ ታስቦ ተሰርቷል። ሰፊ ሳሎን ሙሉ በሙሉ ማለት ይቻላል። አንደኛ ፎቅ ላይ እንግዲህ ቤቱን እየጎበኘን ያለ ነው። ምንም መብራት ሳናበራ በተፈጥሮ ብርሃን ብቻ ነው በምታዩት መልኩ እንግዲህ ያለው። ከዛ ውጭ ይህ ሳሎን open kitchen አለው። እንዲሁም ብርሃን በተለያዩ አቅጣጫዎችን እንዲያገኝ ታስቦ ነው የተዘጋጀው። ስለዚህ ይህን ቤት ከዚህ ጎን ላይ መታጠቢያ ክፍል፣ እዚህ ላይ ደግሞ አንድ ለእንግዳ መኝታ ቤት እንዲሆን ታስቦ የተሰራ ነው። በአጠቃላይ እንግዲህ አንደኛ ፎቅ ላይ አይተናል። ወደ ሁለተኛ ፎቅ ላይ ስንጓዝ ደግሞ ቆንጆ ቆንጆ ተደርገው የተሰሩ መኝታ ቤቶች አሉ። እነዚህ መኝታ ቤቶች እንግዲህ የልጆች እንዲሁም የአዋቂዎች ትልቁ መኝታ ቤት በመባል የሚታወቀው ይህ ነው። እንግዲህ በምታዩት መልኩ ነው ስፋቱ፣ የሴራሚክ ስራው፣ እያንዳንዱ የ finishing ሁኔታው ቆንጆ ነው። የተፈጥሮ ብርሃን እንዲሁም የተጠቀማቸው የመብራት system ኦችም አሪፍ ናቸው። እዚህ ላይ የምታዩት እንግዲህ መልበሻ ክፍሉ ሲሆን መታጠቢያ ክፍሉ እዚህ ላይ ነው የሚገኘው። የትልቁ መኝታ ቤት የራሱ የሆነ የውስጥ መታጠቢያ ክፍል ማለት ነው። ከዛ እንደወጣን የምናገኘው የልጆች መኝታ ቤቶችን ነው። ሁለት የልጆች መኝታ ቤቶች እዚህ ላይ እናገኛለን። አንደኛው ይህ ሲሆን እዚህ ላይ ያለው ለሁለቱ መታጠቢያ ቤቶች የተዘጋጀ ነው። እንግዲህ ሁለተኛው መኝታ ቤት ነው የልጆች። በአጠቃላይ እንግዲህ ሁለተኛ ፎቅ ላይ እነዚህን መኝታ ቤቶች ይዟል። ከዛ ወደ ሶስተኛ ፎቅ ነው የምንወጣው። ሶስተኛ ፎቅ ላይ እንደወጣን የምናገኛቸው የተለያዩ ሶስት ቆንጆ ቆንጆ መኝታ ቤቶች አሉ። አንደኛው ይህ ነው። ሁለተኛው ይህ ነው። ሶስተኛው ደግሞ እዚህ ላይ በግራ በኩል የምታዩት ይህ ሲሆን አራተኛ ለቢሮ አገልግሎትም ለምትፈልጉት አገልግሎት መሆን የሚችል አንድ ክፍል እዚህ ላይ አለ። ስለዚህ ሶስተኛ ፎቅ ላይ አራት መኝታ ቤት አሊያም ሶስት መኝታ ቤት፣ አንድ ቢሮ፣ የጋራ ሻወር ቤትን ይዘው የሚገኙ በርካታ ክፍሎች አሉ። ከዛ በተጨማሪ ቆንጆና ሰፋ ብሎ የተዘጋጀም terrace አለው። እይታው ወደ ሰሜን የዞረ ጣጣውን የጨረሰ የመኖሪያ መንደር ላይ ነው የሚገኘው። አሁን ገዥ ለሆናችሁ መታችሁ እዩት። ባዶ ቤት ነው። ቀጥታ ወደ ክፍያ ማምራት ነው። 27 ሚሊዮን ብር ጥሪ ተብሏል። ድርድር አለው። 90 ካሬ ሜትር ground plus 3፣ 100% ጥንቅቅ ያለ። ወደ ሌላኛው የዕለቱ መረጃ ልውሰዳችሁ። በሁለተኛ ደረጃ ዛሬ ለሽያጭ ያመጣንላችሁ እዚህ የምታዩቸው ቪላ ቤቶች መሀል ላይ የሚገኘው 250 ካሬ ሜትር ዘመናዊ ቪላ ቤት ነው። ይህ የምታዩት ቪላ ቤት ታዲያ እጅግ በጣም ጥሩ አቀማመጥን ሰፊ መንገድ ላይ የመኖሪያ መንደር ላይ ተገንብቶ የሚገኝ ሁለት መኪና ግቢው የሚያስቆም ነው። 250 ካሬ ሜትር የካርታ ስፋቱ ነው። እንግዲህ ዋናው ቤት ላይ እጅግ በጣም የሚያስገርም አስደናቂ የሆነ ሰፊ ሳሎን ከ open kitchen ጋር እንዲሁም ሶስት መኝታ ቤቶችና ተጨማሪ ሁለት ሰርቪሶችን ይዞ ነው የሚገኘው። ይህ የምታዩት እንግዲህ ባህር ሆኖ እጅግ በጣም ሰፊ ተደርጎ የተዘጋጀ ሳሎን ነው። Open kitchen ፊት ለፊት በሚገርም ሁኔታ ተዘጋጅቷል። የቤቱ ከፍታ፣ የተጠቀማቸው የመብራት system ኦች፣ የ finishing ሁኔታው፣ የተጠቀማቸው ሴራሚክ እንዲሁም የእንጨት ስራዎቹ፣ open kitchen፣ ቁምሳጥን፣ በሮች ሁሉም በሚባል ደረጃ አንደኛ የተባሉ ነገሮችን ተጠቅሟል። ስለዚህ ይህ ቤት በአስቸኳይ እጅግ በፍጥነት ነው ለሽያጭ ቀርቦ የሚገኘው። ትክክለኛ ገዥ ነን ካላችሁ እንግዲህ ነገ ዛሬ ሳትሉ መታችሁ እዩት። መኝታ ቤቶቹ እጅግ በጣም የሚገራርም ስፋት ያላቸው ጥሩ አይነት አቀማመጥን ይዘው ነው የሚገኙት። የመጀመሪያው ወይም master bedroom ይህን ይመስላል። በጣም ቆንጆ ነው ስፋቱ። ፊት ለፊት ቁም ሳጥን በምታዩት መልኩ ተገጥሟል። ከቁም ሳጥን መሀል ላይ ክፍት በሆነው በር ላይ ደግሞ አለፍ እንዳላችሁ የምታገኙት መታጠቢያ ክፍሉን ነው። ምናልባት እዚህ ላይ ገንዳ ሻወር አሊያም ደግሞ ጃኩዚ ብቻ ነው ሊቀር የሚችለው። እሱን ደግሞ በእናንተ ፍላጎት እንዲሆን ነው የተፈለገው። ምክንያቱም እዚህ ላይ የሚገጠሙ ዕቃ የእናንተ ምርጫ ላይሆን ይችላል። ጃኮዚ አሊያም ገንዳ እንግዲህ እናንተ ማሟላት ከፈለጋችሁ አሊያም ሻጩ እንዲያሟላ ካሰባችሁ ማነጋገር ይቻላል። ለማንኛውም ግን ዋናውን ቤቱን ዋጋ መነጋገር ነው፣ የእሱ አያጣላም። ከዚህ በመቀጠል እንግዲህ ሌሎች መኝታ ክፍሎች እዚህ ላይ አሉ። አንደኛው የልጆች መኝታ ቤት ይህን ይመስላል። ቁም ሳጥን ተገጥሞለታል። ቆንጆ ተደርጎ የተዘጋጀ ነው። የተፈጥሮ ብርሃንም እንዲያይ ታስቦ ተዘጋጅቷል። እዚህ ላይ የምታገኙት የልጆች የጋራ የሆነ መታጠቢያ ክፍል ነው፣ የሁለቱ መኝታ ቤቶች ማለት ነው። አንደኛው እና የቤቱ ሶስተኛ ለልጆች ሁለተኛ መኝታ ቤት ይህ ነው። ቁም ሳጥን አለው ይህም። ስለዚህ ሶስቱ መኝታ ቤቶች ጥሩ ብርሃን ያገኛሉ። እንዲሁም ቆንጆ ተደርገው የተዘጋጁ ናቸው። ዋና ቤቱ ላይ በአጠቃላይ እንግዲህ ይህን ጉዳይ ይዟል። ከዛ በመቀጠል እዚህ ላይ የምናየው የቤቱ traditional kitchen ኑን ነው። ቆንጆ ተደርጎ ካቢኔት ተገጥሟል። ፕሮግራም ዝግጅት ቢኖርባችሁ እንግዲህ ስፋቱ በጣም ጥሩ ነው። ከዚህ በመቀጠል በግራ በኩል ሁለት መኝታ ቤቶች አሉ ሰርቪሱ ላይ። አንደኛው ይህ ለእንግዳ መኝታ ቤት ሰፊ ነው፣ ቆንጆ ነው። ሁለተኛው ደግሞ እዚህ ላይ ለስራ አጋዥ ወይም ለሰራተኛ መኝታ ቤት ማድረግ ትችላላችሁ። እዚህ ላይ የውጭ ሻወር ሽንት ቤት ተዘጋጅቷል። በዚህ በኩል ደግሞ ወደ ውጭ ወይም ከግቢ ወደ ሰርቪሶቹ የተለያዩ እቃና አንዳንድ ነገሮች ማጓጓዝ ለምትፈልጉ ሰፊ መተላለፊያ ቦታ ነው። 26 ሚሊዮን ብር ጥሬ ነው። አስቸኳይ ቤት ፈላጊ ከሆናችሁ እንግዲህ ስንት እንደሚሸጥ አናቅም። ሻጩ ግን ብር እፈልጋለሁ ገዢ ሆነ ይምጣና ዋጋ ይስጠኝ ብሏል። ሰሚት አካባቢ ዲጂታል ካርታ የያዘ ነው። ምርጥ ሰፈር ላይ ያለ። ወደ ሶስተኛው የዕለቱ መረጃ ልውሰዳችሁ። ዛሬ በሶስተኛነት ያመጣንላችሁም የትም ያልተገነባ፣ እስካሁን የትም ያልታየ፣ በማይታመን ዋጋ ለሽያጭ የቀረበ 250 ካሬ ሜትር ዘመናዊ ቪላ በአያት አካባቢ የሚገኝ ነው። ይህ ቪላ ቤት አቀማመጡ የጧት ፀሐይ ከዋና አስፓልት በቅርብ ርቀት የሚገኝ ሲሆን ሳሎኑ በዚህ በምታዩት መልኩ እጅግ በጣም እንዲያምር ታስቦ ተሰርቷል። የመብራት system ኦቹ እያንዳንዱ የቤቱ ከፍታን ጨምሮ እንዲሁም የተገጠሙት open kitchen እና ሁሉም የ finishing እቃዎች አዲስና የውጭ እቃዎችን ተጠቅሟል። ምርጥ ምርጥ መኝታ ቤቶች አሉት። ስለዚህ ይህንን ቤት እንዲሁም እስካሁን ያቀረብኩላችሁን ቤቶች በ cash ብቻ ለምትገዙ ነው እንግዲህ ዛሬ ያቀረብላችሁ። እዚህ ላይ የምታዩት የቤቱ ትልቁ መኝታ ቤት ነው። በጣም በጣም ቆንጆ ቤት ነው። ምናልባት እዚህ ቀረጻው ላይ ጠባብ ሊመስል ይችላል። ነገር ግን እጅግ በጣም ለየት ያለ አጠቃቀም ነው የተጠቀመው። እዚህ ላይ መልበሻ ክፍል ነው። ከመኝታ ቤት አልፋችሁ ከሱ ደግሞ እንዳለፋችሁ እዚህ ላይ መታጠቢያ ክፍል ነው። እዚህ ላይም ቆንጆ ተደርጎ የተዘጋጀ ነው። ምንም ይህም ቀረ የሚባል ነገር አይደለም። ከዛ ውጭ እንግዲህ ይህን ቤት ዋናው ላይ ሶስት መኝታ ቤት፣ ሶስቱም ቁም ሳጥን ያላቸው እንዲሁም ሁለት መታጠቢያ ክፍል ያላቸው የልጆች የጋራ ማለት ነው። ሰርቪሱ ላይ ሁለት እጅግ በጣም ምርጥ ምርጥ ተደርገው የተሰሩ ሰፊ ተደርገው የተገነቡ ሁለት ክፍሎች አሉ። ለእንግዳ መኝታ ቤት፣ ለስራ አጋዥ መኝታ ቤት እንዲሁም የውጭ ሻወር ሽንት ቤት። Traditional kitchen ኑ በጣም ቆንጆ ተደርጎ የተሰራ እንዲሁም ካቢኔት አጠቃቀሙ ምርጥ ተደርጎ የተሰራ ነው። ስለዚህ ይህን ቤት እንግዲህ እጅግ በጣም 100% እንደምትወዱት እርግጠኞች ነን። ከእናንተ የሚጠበቀው መጥቶ ማየት ነው። ከዛ ውጭ ፋይሉ ዲጂታል ነው። በባንክ ሳይሆን በ cash ለምትገዙ ሰዎች ጥሬ 25 ሚሊዮን ብር ነው። ምርጥ ድርድር አለው። ወሳኝ ቤት ፈላጊ ነን ካላችሁ እንግዲህ እንያችሁ መታችሁ ዋጋ ስጡና ከሻጩ ጋር ተገናኝታችሁ በሚገባ ተደራድራችሁ የግላችሁ አድርጉት። ቤቱን አይታችሁ አታልፉትም። ለወዳጅ ዘመዶቻችሁ ይህን መረጃ share አድርጉልኝ። ለዛሬ ያቀረብኩላችሁ ይህን ይመስላል። መልካም ጊዜ።